ልቤ ልቤ ስትልማ የምትመጣው ያው የልብህን ትርታ ስለምታዳምጥ ልባችሁ አንድ ስለሆነ ነው ብዬ ልንገርህ፣ እንደው ብነግርህ ብትሰማኝ ደስ ይለኝ ነበረ። ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛ ያልኩኝ እንግዲህ ዛሬም በድጋሚ ተከስተናለኝ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ጽናትዬ አሪፍ የሚባል ደረጃ ላይ እየደረሰ ነው፣ ወይም ደግሞ audience በሚፈልገው ደረጃ እየተሰራ ነው። ያው ወደሚፈለገው አካባቢ እየመጡ ይገኛሉ ማለት ነው። ነገር ግን በጣም አሳሳቢና በጣም ደግሞ የሚያናድድ ነገር ይፈጠራል በሚል እያሰብን እንገኛለን። አንደኛ ነገር የሁለቱ መፋቀር ለ audience በጣም ጥሩ ሆኖ እያለ ነገር ግን ቤተሰብ ወይም ደግሞ በዛው ባሉበት አካባቢዎች ደግሞ በጣም ብዙ ችግር እንደሚፈጥር ነው የሚታየን ማለት ነው። አንደኛ በኪራና በቤቲ መካከል፣ ሁለተኛ በቤተሰቡ፣ ሶስተኛ የተለያዩ ነገሮች ተፈጥረዋል። ይህም አንዳንዱ ምክንያቶችን እነግራችኋለሁ። ምክንያቱ ምንድን ነው መሰላችሁ? እንግዲህ ኪራ ለራሱ ነው እንግዲህ ግልጽ ያደረገው እንደሚወዳት፣ እሷም ለራሷ ግልጽ አድርጋለች እንደምትወደው ማለት ነው። የምትቀነው ሁሉን ነገር የምታደርገው already በቃ ስለምትወደው ነው ወይም ደግሞ ስለምወደው ነው ብላ ደምድማለች በራሷ ማለት ነው። ኪራም እንደዛው ተናግሯል ማለት ነው። እኔ ወዳታለሁ ወይም ደግሞ በቃ የውስጡን አይደለም ፊቱ ላይ ሳይሆን ያሰበውን ጽናት እንደምታውቅለት ነው ሲገልጽ የነበረው። ቤቲ እንደማፈቅራት ወይም ደግሞ የምታፈቅረኝ ቢሆን እኮ ትረዳኝ ነበር። እውነቱን ነው። ቤቲ ከመጨቃጨቅ ውጪ እችን ተዋት እችን ብላ ይሄንን አንሳ ከማለት ውጪ ምንም አይነት ፍቅር አይታይባትም። በተገናኘች ቁጥር የሆነ በቃ በጣም በራስ አለመተማመን ያለባት ሴት ብትኖር ቤቲ ናት። በቃ እንደማይወዳት ራሱ ማወቅ እንኳን ባትችል ሁሌ ጭቅጭቅ ያለበት ፍቅር ያስጠላልና ሁሌ በቃ በመጣችን በሄደችን ቁጥር በቃ መጨቃጨቅ ነው ስራዋ። አሁን ግን ለኪራ ለጽናትዬ አዲስ እድል ወይም ደግሞ ቤቲን ትቶ ወይም ደግሞ ቤቲን ከልቡ already የለችም። Already ካለችበት እንግዲህ ፍቅረኛ ማሞች ነን ከሚባሉበት ወጥተው already አልወድሽም፣ አላፈቅርሽም ልክ ምረት እንዳለችው እንደማይወዳት ነግሮ ለሚወዳት ሰው ወይም ደግሞ ልቡ ላይ ላለችው ሴት ቦታ እንዲሰጥ ወይም ደግሞ እድል ስጥ ብለዋለች ምረት ማለት ነው። ስለዚህ እሷ እንደዛ ስላለችው እንግዲህ እያሰበበት ይገኛል። ነገር ግን ምንድን ነው ብዬ የምሰጥ ምክንያት ቤቲ ምንድን ነው ምላት ምንድን ነው ልላት የምችለው ብሎ እንግዲህ በጣም በሀሳብ ሄዷለኝ። ቤቲ ምን ሊላት ይችላል ማለት አላፈቅርሽም፣ አያፈቅራትም already። ነገር ግን እኔ አላቅም ምን አስገድዶት አብሯት እንደሆነ ሊገባኝ አልቻልም። ዝም ብሎ ፍቅረኛው ነኝ ፍቅረኛዋ ነኝ ተባብሎ መኖር ዝም ብሎ ፍቅር በሌለበት ማለት ነው። የእሷም እርግጠኛ ይሁን አይታወቅም። ትውደደው የትውደደው የልህ ነው ያለባት እንጂ just ፍቅር አይመስልም ማለት ነው። ብቻውን እያሰበ ነው። እንዴት ለጽናት ቦታ መስጠት ወይም ደግሞ መናገር እንዳለበት ገና እያሰበ ነው። ጽናት ግን ያው መቼም እወዳለሁ ብላ እንደማትናገር ሁላችንም እናውቃለን። አንደኛ በጣም ነው የምትፈራ፣ ይወደኛል ብላ አታስብም። ሲቀጥል ደግሞ ያው ሰራተኛ ነኝ ብላ ነው የምታስበው እና ያው እሷ ደፍራ ትነግረው እሱም እንደው ደፍሮ የመናገር አቅም አለው ብዬ አላስብም። ነገር ግን ቢናገር በሱ ያምራል። ያው ጭንቀት አለበት። እንዴት ነው እንደዚህ አድርጊ እንደዛ አድርጊ ብዬ የምላት ብሎ ነው እንግዲህ የሚያስበው እሱ ራሱ እውነቱን ነው። ግን መሬትዬ በደንብ አስረድተዋለች። በደንብ ማለት ነው የሆነ አላደል ውስጡን አይኑን ክፍት አድርጋለታለች። ያንቋሸሻት እንግዲህ እንደዚህ የሆነ ነገር እያደረገ እንደሚኖር እንግዲህ እሱ ራሱ እያመነ ነው። እንዴት ነው የምቀጥለው እስከዚህ ድረስ እወዳታለሁ፣ ነገር ግን እየጎዳኋት ነው። ጽናትን ይወዳታል፣ ግን እየጎዳት መሆኑን የሚያውቃለኝ። ስለዚህ እነዚህ ነገሮች መተው እንዳለበት እና ወይም ደግሞ እሷን ሊጎዱ ያሰቡትን ነገሮች ማስቆም እንዳለበት ኪራ እንግዲህ ዘራፍ ብሎ ተነስቷል። በስተመጨረሻም እንግዲህ ናሆም እንግዲህ ፓስፖርቱን ወይም ደግሞ የመሄጃዋን ነገር process ኡን ማለት ነው ቀደም ብዬ እንደነገርኳችሁ ወይም ደግሞ ታውቃላችሁ ብዬ የማስበው ነገር ቀብድ ሰጥተው ነበረ ማለት ነው። ቀብድ ሰጥተው ከየትም እንዳመጣችሁ ባይታወቅም የለፋችሁበት ነው እንግዲህ የሰራችሁበት ነው። ቀብድ ተሰጥቶታል፣ ግን አይመለስም ብሏታል መሰለኝ። ነገር ግን ብሩ እንግዲህ በዛ ያለ ስለሆነ ኪሮቤል ማወቅ አለበት ወይ የለበትም የሚል ነገር አለ። ይሄን ነገር ደግሞ ኪራ በር ስር ሆኖ አዳምጧል። እኔ ችግር ይፈጠራል ብዬ እያሰብኩት በዚህ ነው። ገብቷችኋል? አሁን ኪራ እንደምትሄድ ምናምን አያውቅም። የ already ግን እሷ ሀሳቧን ቀይራለች። አንደኛ አባቷን፣ ሁለተኛ ደግሞ ያው ለኪራ ስሜት እንዳላት አወቀች። ያው ጥለው መሄድ አልፈለገችም። አንደኛ አባቷ፣ ሁለተኛ ኪራ ነው ብዬ ነው የማስበው። ነገር ግን ይሄ ነገር እንዴት ሊሆን ይችላል ማለቴ ናሆምና ኪራ የሚጣሉ ነው የሚመስለኝ በእኔ በኩል ማለት ነው። ምክንያቱም አንደኛ ኪራን እንዳሰባችሁት ከሆነ እንደተናገረው ከሆነ ከናሆም ጋር የሆነ ጉዳይ አላተኝ በብር አታለው የሆነ ነገር እንዳረጋት ጽናትን ማዳን አለብኝ ብሎ ራሱን አሳምኗል። ነገር ግን አንድ ያላወቀው ነገር አለ። እሷም አረብ ሀገር እንደምትሄድ አረብ ሀገር የምትሄድበት መንገድም ናሆም እያስተካከለላት እንዳለ ለእሷ አልነገረችውም። እሷ እንግዲህ መሬት ምንንገረው እያለቻት ነበረ። ለእሱ ብንነግረው መፍትሄ አይታጣም ወይ ደግሞ ልብሽም አረፍ ይላል ብትላትም አይ መናገር አልፈለገችም። ኪራን እንደምታውቂው ውሃ ቀጠነ ብሎ ነው የሚጣለው። እውነቷን ውሃ ቀጠነ ብሎ ነው የሚጣለው። አንደኛ አለመስማቱ ያናድደዋል ማለት ነው። ሁለተኛ ነገር ደግሞ ያው ልጁ ቅናትም ስላለበት ኪራዬ ይቀናል በጽናት ያው ከናሆም ጋር ልጅቷ የትም አትሄድም። ያው ናሆም ነው የሚመጣው ወደ ቤት፣ ያንንም አይፈልግም። አሁን ምን ሊፈጠር ይችላል እንግዲህ የምናየው ይሆናል። እኔ ግን በእርግጠኝነት የሚጣሉ ነው የሚመስለኝ። ኪራና ናሆም በጣም ይጣላሉ ከሚባለው በላይ። አንደኛ ብር ወስዶ አልመልስም እንዴት ይላታል። ሁለተኛ ነገር ደግሞ እንዴት አልነገርከኝም፣ በቃ ብቻ ቅውጥ የሚል ነው የሚመስለኝ ማለት ነው። ያው ዛሬ ጥሩ ነገር ነበር ያየነው፣ ግን ምን ዋጋ አለው? ጥሩ ነገር አይተን ጥሩ ነገር አልቀጠለም ማለት ነው። ያው እኔ ራሴ ያሰብኩትን ነው የምነግራችሁ ምን ሊሆን ይችላል ብዬ። ምክንያቱም ታውቃላችሁ የኪራ ባህሪ በጣም ቶሎ ነው የሚቆጣው። ከዛ ደግሞ ያው ረጋ ሲል ነው ስህተት መስራቱን የሚያምነውና ስላልነገሩት ወይም ደግሞ ስለደበቁት ብዙ የሚፈጠር ችግር አለ ብዬ አስባለሁ። ነገር ግን ያው በፍቅሩ መሀል ያው ፍቅሩ ይፋ ሳይወጣ ይሄ ነገር የሚፈጠር ነው የሚመስለኝ ለእኔ ማለት ነው። ምክንያቱም ሰምቷል፣ አዳምጧለኝ። ያው አዳምጫችኋለሁ ንገሩኝ አይላቸውም። ነገር ግን ንገሩኝ እንደማይላቸው ሁሉ ነገር ግን እንዲነግሩት ወይም ደግሞ ምረት እንድትነግረው ያደርጋል። ኪራ ጎበዝ ነው በእንደዚህ በእንደዚህ ነገሮች ማለት ነው። ነገር ግን ናሆም የሆነ ሰው ደውሎለት ስለ ጽናት እያወራው ይገኛል ማለት ነው። ስለ ጽናትን ማለት ስለ ጽናት ያው ድምፁን ባንሰማውም ስለ ጽናት ነው እንግዲህ ሰው እያወራው የነበረው በጽናት ዙሪያ ማለት ነው። ናሆም ያው ለሰው respect ቢኖረው በጣም የብር ሰው ነው። ብር ካገኘ ምንም ነገር ማድረግ ወደ ኋላ አይልም። ገብቷችኋል አይደለ? ያው ሴት ጋር ምናምንም እንዲ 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 ስለሚል ለዛ ነው ኪራ ጽናትን እንግዲህ ናሆምና ጽናት ሲያወሩ የሚቀነው በዛ ነው። አንደኛ ናሆም ያው ወዲችም ወዲችም ዞር ዞርም ስለሚል ማለት ነው። ያ ነው የማያስደስተው። ስለዚህ ብሩም አልተመለሰም አልሄደችምም። ነገር ግን ያው ብሩ ይቅር ብላ ጽናትዬ ዝም ብላለች ማለት ነው። ምክንያቱም ከሰማ ምን እንደሚሆን ስለምታውቅ በእንደዚሁ ይቀመጥ ብላለች። እንግዲህ አይ ብሩን ይዞ ናሆም ይቀመጣል እሱ አይታወቅም። እንደምንም ብሎ ግን እንደሚደርስበት ነው የሚታየኝ። ኪራን እንጃ እንዴት እንደሚኮን ያው ጓደኛው ነው፣ ምርጥ ጓደኛው ነው። ቤተሰብ በሉት ይመጣል፣ ይበላል፣ ይጠጣል። በቃ እንደዛ ነው ማለት ነው። ስለዚህ እንደ ወንድማማቾች ነው የሚተያዩት። እንግዲህ በጽናት ምክንያት ተብሎ እንግዲህ ምን ሊፈጠር እንደሚችል የዛኔ ነው የምናየው ማለት ነው። ሲቀጥል ሶስተኛ፣ ሁለተኛ፣ አራተኛ ነገር ደግሞ እንግዲህ ፍቅራቸውን ተገላልጸው አንድ ላይ የሚሆኑ ይመስላችኋል? ምክንያቱም እንግዲህ አሰሪና ሰራተኛ ሲፋቀር እንዴት መሰላችሁ ብዙ ጊዜ በጣም ብዙ ትችቶች ይመጣሉ። በጣም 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 ማለት ነው። እና ከዛ ትችቶች ለመራቅ ብዙ ጊዜ ኪራ ጽናትን ከሰው ፊት መጥፎ መጥፎ የሚናገራት ከዛ ነገር ለመራቅ ነው ማለት ነው። እና እንግዲህ ፍቅሩን ገልጾላት አንድ ላይ ይኖሩ ይሆን? እሱንም የምንጠብቅ ይሆናል ማለት ነው፣ የምናይ ይሆናል። ውድ ተመልካቾች የምወዳችሁ የማከብራችሁ like እና subscribe ማድረጋችሁን አትርሱ። ሀሳባችሁን comment ላይ አስቀምጡልኝ። ምክንያቱም እኔ ኪራ ነብር እየሆነ ነው guys። እንግዲህ ያው የድራማው እየጀመረ ነው እኮ ገና ማለት ነው፣ አልጨረሰም። መልካም ጊዜ ይሁንላችሁ። Bye bye።